ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት አደራችሁ? Like subscribe እያደረጋችሁ ግቡ። እስቲ YouTube ደክሟል፣ ለምን እንደሆነ አላቅም፣ ቪዲዮ አይታይም። ምን ለማየት ነው የምትፈልጉት? ምን ምን እንዲሰራላችሁ ነው እስቲ የሚያስደስታችሁ guys ኦች? እና ውድ ተመልካቾቼ like እያደረጋችሁ ይህንን ቪዲዮ እስከ መጨረሻ አዳምጡ። 8 ደቂቃ ነው ማለት ነው። እና በተረፈ ሰላም ነው፣ አማን ነው፣ ሁሉ ሰላም ነው፣ ሁሉ መልካም ነው። ይመሻል፣ ይነጋል፣ እግዚአብሔር ይመስገን። እንግዲህ ዩቱበሮቹ እያበዱ ነው። እስቲ በጽጌና በዳኒ አንዳንድ ነገር ልበልና በነገራችን ላይ አፈቀርኩ ማለት በአሁኑ ሰዓት እኮ ሴትም ወንዱም የተዋደደ ሰው ይጠየቃል ማለት ነውና ሰው ሲፈቀርና ሲወደድ ይሄን ያክል በቃ ጣረ ጣራ ማየት በጣም ንቀት፣ በጣም ከባድ ነውና በነገራችን ላይ ጽጌ ምንም የሚወጣት ነገር የለም። ቆንጅዬ ነች። በቃ ዳኒ ባይፈልጋትም ብዙ ሰው የሚፈልጋት ሊኖር ይችላል እና ይሄን ያክል የሰው ስሜት ያለመጠበቅ፣ ባይወዳት እንኳን ይሄን ያክል ማካበድ የሚያስፈልግ ነገር ያለ አይመስለኝም። እና አሁን ለምሳሌ እኔም ወድሻለሁ ብሎ በፍቅር በጥሩ አንደበቱ ቢመልስለት ምን ችግር አለው? የሰው ልጅ እኮ ሰውን ማስደንገጥ ማለት እኮ ጉራ በቃ አከሌ እኮ ያቺ ልጅ እንደዛ አለ ማለት እኮ በቃ ጉራ በኪሴ። እንደዚህ አይነት ሰው ደግሞ የማይረባ ሴት ነው የሚያገባው። እና ጽጌ እንግዲህ ማንነቱን የጎረቤት ልጅ አብሮ አደግ ምናምን ብላ ስታወራ በፍጹም ሊቀበላት አልቻለም። እና እንደዚህ አይነት ነገር ጥሩ አይደለም ይመስለኛል። እውነቱን ለመናገር በመልክም በምንም እኔ ጽጌን የሚበልጣት አይመስለኝም። እና ደግሞ አብርሽ የሆነ ነገር ሲናገር አብርሽ ላይ በጣም ትግ ይላል። አብርሽ አውቆ ነው ዝም የሚለው። ደግሞ ሲቀጥል ሩታን ደግሞ ምንም ነገር መናገር እንደማትችል አስወግዳታል ማለት ነው። በቃ ምንም አንቺም እንደዚህ ትያለሽ እንዴ እያለ ሩታን በቃ እየነካት ነው እና የአብርሽንም ህይወት እየነካ ነው ማለት ነው። ውድ ተመልካቾቼ፣ ከዛ ደግሞ ሲቀጥልና ሲቀጣጥል ሩታ ዛሬ ሲጀመር አልመጣችም እና ያመጣት ሴት ደግሞ እናቱ ነች እሱ ወይ አክስቱ ነች። በጣም የሚገርመኝ ነገር ትልቋን ሴትዮ አይደብረውም እንዴ? ጸጉሯን ሸታ ሸታ ሲያደርግለት በጣም ይደብራል እኮ። ትልቋን ሴትዮ ጸጉሯን አሸት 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 እያደረገላት እንደዚህ ጽጌ ስንት አመት አብረን ነው የኖርነው፣ ጽጌ ጥሩ ነች፣ ጽጌ እንደዚህ ነች፣ ጽጌ እንደዛ ነች እያሉ በሚዲያ ሁሉ ቀርበው ሲያወሩ ስለሷ ክፉ አልወድም፣ በጣም ጥሩ ልጅ ነች ምናምን ብሎ ሲያወራ ከርሞ ዛሬ እቺ ልጅ ስላፈቀረችው ብቻ አልሰረቀችው፣ ትዳር ኖሮት ከትዳር ላይ ዞር በል አላለችው። እንዴት እንደዚህ አይነት ሰው ምን ማለት ነው? አብረን በላን፣ አብረን ጠጣን፣ አብረን አደግን ማለት ምን እንደው ሴትይቷ በቃ ቂጧ ላይ ደግሞ የለበሰችው ስፖንጅ ስፖንጅ አይደለም፣ ጡንቻዋ ራሱ የኔን ሰውነት በሙሉ ነው የሚያክለው። አንዷ ጡንቻ በቃ ከየትም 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 አይቀራረቡምና ምን ነክቶት ነው? አንዳንድ ጊዜስ ማስተዋል አለብን። በጣም ማስተዋል አለብን። የሚሆን ሰውና የሚሆነን ሰውንና የማይሆነንን ሰው መለየት አለብን። ለምሳሌ እሱ ለጊዜው በቃ እንትን ቢልባትም፣ ለጊዜው ቢዶርርባትም፣ እንደዚህ አይነት ሰው ይዞ በሚዲያ መምጣቱ ራሱ በጣም በቃ በፊት game አብረው የሚጫወቱ ምናምን ልጅ ነው ይዞ የመጣው። ምን ትርጉም አለው? ትርጉም አለው? ትርጉም የለውም። በአጭር አማርኛ በቃ አልፈልግሽም። ደጋግሞ ከአብርሽ ከዛሬ ጋራ 3 ቀን ነው ደግሞ ደጋግሞ እየጠየቀው ነው። አይ እኔችን ሴት ለትዳር አትሆነኝም፣ እግዚአብሔር ደግሞ የሚሆንሽን ይስጥሽ። ስራም ደግሞ ከእንግዲህ በኋላ አንቺ እንደዚህ አይነት ህይወት ውስጥ ካለሽ ከእንግዲህ በኋላ እኔና አንቺ ስራም አብረን መስራት አንችልም። ስራሽን በርቺና ጠንክሪና ስሪ። ለአንቺ የሚሆን እግዚአብሔር አምላክ እንዲሰጥሽ ላንቺም ምኞቴ ነው ተባብለው እሱም በጥሩ ሁኔታ በጥሩ አንደበቱ ቢመልስላት በጣም ጥሩ ነው። እና ጭራሽ ከሱ ውጪ፣ ከትዳሩ ላይ ውጪ ቪዲዮንም አውቄ ነው አብራችሁ እንድትሰሩ ዝም ያልኳችሁ እያለች በጥፊ አለቻት። ስለዚህ ሊያስደበድ በቃ አብረን በላን አብረን ጠጣን፣ በቃ ጥሩ ነች ጥሩ ነች፣ ማስከፋት እሷን አልፈልግም፣ እንደዚህ ነው ኘኘኘኘ ሲል ከርሞ ይሄን ያክል እንግዲህ በአንድ ተራ ሴት በቃ አንድ እናቱን እኮ ነው የምታክለው። እና በአንድ ተራ ሴት ወይንም በውፍረቷ ትፈራታለችም ብሎ አስቦ ይሆን? እኔ ምንም የማውቀው ታሪክ የለም። ጥሩ አይደለም እንደዚህ ማድረግ። የእውነት እኔ በጣም ደብሮኛል። እንደኔ ከሆነ ምን ማለት ነው? ምን ማለት ነው እንዴ? ቢያንስ እኮ አንድ ቤት አይደለ እንዴ ተከራይተው የሚኖሩት? ክፍል ክፍል እንኳን ቢኖረው ሁሌ prank ማታ ሲያደርጉ እዛው አይደለ እንዴ ፊት ለፊቱ የሚተኛው? እንደውም እኔ serious normal በቃ ጓደኛ ማሞች ነው የሚመስሉኝ። እኔ ይሄን ያክል እሷ ትመልሰ የምትጠይቀው አልመሰለኝም። ግን እንደዚህ መሆን እንደዚህ የሚያካብድ ለምሳሌ አብሮ መብላት፣ አብሮ መጠጣት፣ አብሮ YouTube መስራት በቃ በጣም ከባድ እኮ ነው። ደግሞ እሺ ብላትስ ቀስ በቀስ አስብበታለሁ። እኔ ግን አሁን ላንቺ ቦታ የለኝም ከሚል ሌላ ሴት ነው ልቤ ውስጥ ያለችው እንጂ በቃ በመጀመሪያው ቀን እኮ ነው ጦርቅ ያለው ማለት ነው ፈሳም። ስለዚህ እኔ ላንቺ የት ላድርግሽ ከምል ከሆነ እግዚአብሔር ወዶ ከፈቀደ ምንነቴን ታውቂዋለሽ፣ ምንነትህን ምንነትሽን አውቃለሁ። ከሆነ አስብበታለሁ። ከራሴ ጋር አልሁን ጊዜ ስጡኝም እኮ ወንድነት ነው። ዝም ብሎ ማለፍለፍ ሳይሆን ማለት ነው። እና በቃ ልክ እኮ እንደ አብርሽ ባለፈው ገርባጅ እንደመጣ እንደዛ እኮ እየዶረረ ነው ትልቋን ሴትዮ አምጥቶ ማለት ነው። እሷስ ምን ያክል አትንኪው፣ አትጠጊው፣ ምን አትዩ፣ ምን አትዩ፣ ምን አገፈታተራት? ሴት አይደለች እንዴ?